በሀገራችን ታዋቂ የሆኑ ሁለት በሽታዎች አሉ፣ ታይፎይድ እና ታይፈስ። ለመሆኑ የእነኚህ በሽታዎች ምርመራ በላብራቶሪ እንዴት ነው የሚካሄደው? ቀጥታ ከላብራቶሪ አብረን እናያለን። እስከ መጨረሻው ድረስ ቪዲዮውን እዩ፣ subscribe አድርጉ፣ ደወል ምልክቱንም ተጫኑ። አብረን እንቆይ። እንግዲህ እነኚህ እዚህ ጋር የምታዩቸው ለመመርመሪያ የሚያገለግሉ በፋብሪካ ተመርተው የሚመጡ antigen ይባላሉ። ይሄ ለታይፎይድ የሚያገለግል Salmonella typhi O antigen ይባላል። ለታይፎይድ ምርመራ የሚያገለግል ነው። ይሄኛው ደግሞ OX19 ProGene kit protease antigen ይባላል። ይሄ ለታይፈስ ምርመራ የሚያገለግል ነው። እነኚህ እንግዲህ በፋብሪካ ተመርተው የሚመጡ ናቸው። ምርመራ ዘዴው ምንድነው? እዚህ ውስጥ ያለው እነኚህ ውስጥ ያለው ምንድነው? የባክቴሪያው ይሄ Salmonella typhi የሚባለው ታይፎይድ አምጪ ባክቴሪያው ከሱ ላይ የሆነች ያክል መጠን ተወስዳ ከባክቴሪያው ላይ በፈሳሽ መልክ ትዘጋጃለች። ከዛ እኛ ሰውነት ለባክቴሪያው የሚያመነጨው antibody ደም ውስጥ ካለ ይሄና የኛ ሰውነት ውስጥ የተወሰደው ደም ሲቀላቀል የሚፈጥረው reaction ወይንም የሚፈጥረው መዛመድ ወይንም ለውጥ አለ። እሱ ታይቶ ነው positive የሚባለው። ይሄ ደግሞ OX19 antigen ይባላል። ለታይፈስ ምርመራ ነው። ይሄም እንግዲህ ከታይፈስ ከባክቴሪያው ላይ ተቀንጭቦ በፈሳሽ መልክ በፋብሪካ የሚዘጋጅ መመርመሪያ ፈሳሽ ነው፣ reagent ነው። ይሄና የኛ ደም ሲቀላቀል እንግዲህ reaction ይፈጥራል ማለት ነው። እሱ ታይቶ ነው positive እና negative ብለን ሪፖርት የምናደርገው ማለት ነው። እዚህ ጋር የምታያቸው ደግሞ control ይባላሉ። ለመመርመሪያ ወይም ለ control ለቁጥጥር የሚያገለግሉ ናቸው። ይሄ positive control ነው። እዚህ ውስጥ ያለው ምንድነው? Antibody ነው። Antibody ማለት ከዚህ ጋር ሲቀላቀል reaction መፍጠር የሚችል ወይንም እዚህ ላይ የሚታይ ለውጥ መፍጠር የሚችል ነው። ይሄኛው ደግሞ ይሄም positive ነው። ይሄኛው ለታይፎይድ ነው። ይሄኛው ደግሞ ለታይፈስ ነው። ይሄኛው ደግሞ ለታይፈስ የሚያገለግል negative control ነው። ምንም reaction የማይፈጥር፣ ምንም አይነት ለውጥ የማያሳይ ማለት ነው። ስለዚህ ምንድነው የምናደርገው? ይሄን አሁን እንደ sample ወይንም እንደ ናሙና ነው የምንወስዳቸው። አሁን ናሙና በእጄ ላይ ስለሌለ የደም ናሙና የምንጠቀመው ናሙና ነው። ናሙና ካለ እነኚህ ሶስቱ አያስፈልጉንም። ይልቁንም የምናደርገው ምንድነው? ደሙንና ከነኚህ ጋር እንቀላቅለዋለን። ደሙን ማለት የወሰድነው ደም አለ፣ ከዚህ ጋር ሲቀላቀል እዚህ ላይ የሚታይ ለውጥ ያመጣል ማለት ነው። ለምሳሌ አሁን ይሄ ለታይፎይድ የሚያገለግል ነው ብያችኋለሁ። ከዚህ ውስጥ ደግሞ positive፣ ይሄውን እንግዲህ እንደ ደም ነው የምንጠቀምበት። ይሄ የታወቀ ለውጥ የሚያሳይ ነገር ነው ማለት ነው። Positive control ይባላል። እንዴት እንደምናደርግ ደግሞ እናደርጋለን። መጀመሪያ ይሄ እችን እዚህ ጋር ጠብ እናደርጋታለን ማለት ነው። ካደረግን በኋላ ይሄውን እንደ ደም መውሰድ እንችላለን። ደም ከሆነ እንደዚህ ነው ጠብ እናደርግና ከዛ ይሄ ደግሞ ለታይፎይድ የሚያገለግለው reagent ነው። Salmonella antigen ጠብ እናደርጋለን ማለት ነው። ከዚያ በኋላ ይሄ applicator stick ይባላል። ያው ይሄ የጆሮ ኩምኩም ማውጫ መሳይ ነገር ነው። በፋብሪካ ተሰርቶ ነው የሚመጣው በዚህ መልኩ። ከዛ እንደዚህ እንቀላቅላቸዋለን ማለት ነው። እንደዚህ ከቀላቀልን በኋላ ቀጣይ የሚሆነው ምንድነው? ከ1 እስከ 2 ደቂቃ ምናምን እናዘውዝረዋለን ማለት ነው። እናዘውዝረዋለን። እዚህ ላይ አሁን ለኔ ይታየኛል የሚታይ ለውጥ አምጥቷል። ሌላው ደግሞ የታይፈስ ነው። ለታይፈስ የሚያገለግለው ነው። እቺ ደግሞ ለታይፈስ positive control ነች። ጠብ ካደረግን በኋላ ታይፈስ antigen ኑን reagent ኡን ጠብ አድርገን እሱን ምን እናደርጋለን? እንቀላቅለዋለን ማለት ነው። እንዲቀላቀል እንደዚህ እንደማማሰል እናደርገዋለን። ከዚያ በኋላ reaction ይፈጥራል ማለት ነው። የሚታይ reaction። ለ2 ደቂቃ ነው እንደዚህ የምናደርገው ማለት ነው። ይሄ negative control ነው ያደረኩት ለታይፎይድ። እሺ። አንድ ላይ።
እንቀይጣለን ማለት ነው። እንደምታዩት ነው ማለት ነው። እዚህ ላይ የሚታይ reaction አለ። ስለዚህ የምናየው ምንድነው? እዚህ ላይ ሁለቱ የቀየጥናቸው ደምና እነኛ antigen ኦች የቀየጥናቸው ነገሮች እዚህ ጋር የመበጣጠስ ወይንም እንደዚህ አመድ የተረጨበት የመምሰል ምልክት ካሳዩ እዚህ ላይና እዚህ ላይ አሁን አሳይተዋል። ስለዚህ positive ተብሎ ደም positive ነው ወይንም ታይፎይድ ያለበት ሰው ነው ተብሎ ይወሰናል ማለት ነው። እዚህ ጋር ደግሞ ያለችው ምንም አይነት reaction አላሳይም ወይንም ምንም አይነት ለውጥ አላሳይም፣ እንደተቀየጠ ነው ያለው እና ይህ ምንም አይነት negative ይባላል። ያ ማለት ምንም ታይፎይድ የለበትም ይባላል። ስለዚህ በአጭሩ ምንድነው የምናደርገው? ላብራቶሪ ውስጥ የሚደረገው ነገር እነኚህ ሁለቱና ደም ነው የሚያስፈልገው። የአንድ ሰው ደም አለ፣ ከላይ የሚፈሳሽ የሆነው part ተወስዶ ከዚህ ጋርና ከዚህ ጋር ይቀየጣል። ከዚህ ጋር reaction ካመጣ ወይንም የሆነ የሚታይ ለውጥ ካመጣ ስንቀይጠው ከ2 ደቂቃ በኋላ positive ነው ወይንም ታይፎይድ አለበት ይባላል። ይሄኛው ከዚህ ጋር ቀይጠነው ደግሞ reaction ከሌለው ካለው positive ይባላል ማለት ነው። በዚህ መልኩ አለበት እና የለበትም ተብሎ አንድ ሰው ለታይፎይድ ምርመራ እንግዲህ በብዛት ሀገራችን ውስጥ የሚደረገው ምርመራ በእነኚህ በሁለቱ reagent ኦች በመጠቀም ነው ማለት ነው። ብዙ ጊዜ ምንም ደም ውስጥ አንዳንድ ጊዜ ምንድነው ከሆነ ጊዜ በፊት የታመመ ሰው ካለ ከትንሽ ጊዜም በኋላ እነኚህ ሰውነታችን የሚያመነጫቸው antibody ዎች ሊቆዩ ስለሚችሉ ከዚህ በፊትም ካለብን ብዙ ጊዜ positive ሊሆኑ ይችላሉ። እነኚህ reaction ወይንም ለውጥ ሊያሳዩ ስለሚችሉ አንዳንድ ጊዜ ከዚህ በፊት የታመመ ሰው አለብህ የመባል እድል ይኖረዋል ማለት ነው። ለዛ ነው ብዙ ሰው ታይፎይድ ታይፈስ አለብህ በሚል የሚነገረው ማለት ነው። ዋነኛው ምክንያቱ እንግዲህ እዚህ ላብራቶሪ ውስጥ የሚፈጠር ነገር ነው ማለት ነው ይሄ ማለት ነው። ውድ የንቃተ ጤና ቤተሰቦች፣ እንግዲህ ስለ ታይፎይድ እና ታይፈስ የምርመራ ዘዴ በላብራቶሪ እንዴት እንደሚካሄድ ትንሽ መረጃ አግኝታችኋል ብዬ አስባለሁ። ቀረ የምትሉ ካለ ደግሞ በ comment አሳውቁኝ። ቀጣይ ደግሞ ሌላ የምርመራ ዘዴን ይዤላችሁ እመጣለሁ። አዲስ ከሆናችሁ subscribe እንዳይረሳ፣ ደወል ምልክቱን በመጫን ሌሎች ጊዜ እንደዚህ አይነት የምርመራ ዘዴዎች በሚለቀቁበት ጊዜ እንዲደርሳችሁ ማድረግ ትችላላችሁ። ቀጣይ በቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።